ዓለማዊ ላይ ሕግ ስለሌለ ማንም ሰው የፈለገውን መጽሐፍ የተፈቀደለት በመሆኑ አንዳንድ መንፈሳዊ መስለው ምንፍቅና በውስጣቸው ከተቀመጠባቸው በቀር የሕይወት መጽሐፍ የሆነው፣ የሕይወት መሰረት የሆነው፣ የእግዚአብሔር ቃል የሆነው በመጀመሪያ ደረጃ ተጽፎ ያገኘነው በመጽሐፍ ደረጃ። የማያነብ ክርስቲያን፣ የማያነብ መንፈሳዊ ሰው መንፈሳዊ ሕይወቱ ትኩስ አይሆንም ነው። ይሄ መጽሐፍ ነው፣ ይሄ ለዚህ ይጠቅማል ብሎ የሚያውቅ ትውልድ ደግሞ መምጣት አለበት። እነዛን መጽሐፍት የማያውቅ ትውልድ ከተረከባት ቤተክርስቲያኗን አደጋ ላይም ልትወድቅ ትችላለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች፣ እንኳን ለዐቢይ ጾም በሰላምና በጤና ሁላችንም ጠብቆ አደረሰን። ይህ የናይሮቢ መሰረተ ሃይማኖት ሰንበት ትምህርት ቤት የዩቲዩብ ገጽ ነው። በዚህም ገጽ ላይ ከጀመርንበት ጊዜ ጀምሮ የተለያዩ ትምህርቶችን፣ መዝሙራትን፣ የሕፃናትን መርሃ ግብር ወደ እናንተ በማድረስ ቅድስት ቤተ ክርስቲያናችን የምታስተምረውን ትምህርት ባላችሁበት ስፍራ ሆናችሁ እንድትከታተሉ እያደረግን ነው። አሁን ደግሞ እንደ እግዚአብሔር መልካም ፈቃድ በቅርቡ የምንጀምረው ልዩ መንፈሳዊ መርሃ ግብር አለ። ይህ መርሃ ግብር ደግሞ ከመንፈሳዊ መጽሐፍት የተሰኘ መርሃ ግብር ነው። እንደሚታወቀው አሁን ያለንበትም የጾም ወቅት ስለሆነ ዘወትር አንደበታችንን በመግታት የምናሳልፍበት ወቅት እንደሆነም ይታወቃል። ከዚህም ጋር ደግሞ ተያይዞ መንፈሳዊ መጽሐፍትን በማንበብ ነፍሳችንን በመመገብ እንዴት አድርገን የመንፈሳዊ እድገት ማምጣት እንደምንችል ልዩ መርሃ ግብር ይዘንላችሁ ወደ እናንተ መጥተናል። በዚህም መርሃ ግብራችን ላይ መንፈሳዊ መጽሐፍትን ማንበብ ጠቀሜታው ምንድን ነው? ከዛም ባሻገር ደግሞ ከመንፈሳዊ መጽሐፍት ጋር ያለንን ጓደኝነት እንዴት አድርገን ነው መቀጠል ያለብን? እንዲሁም ከመንፈሳዊ መጽሐፍት ዓለማዊ መጽሐፍት ደግሞ ምን አይነት ልዩነት አላቸው የሚለውን በስፋት በምልአት ወደ እናንተ ማድረስ እንጀምራለን። ይህንን መርሃ ግብራችን በቤታችሁ ሆናችሁ እንድትከታተሉ እየጋበዝን የዩቲዩብ ገጹንም like፣ share እና subscribe በማድረግ አብረናችሁ እንድትቆዩ በዚሁ መልእክታችንን እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁን ከመንፈሳዊ መጽሐፍት ዓለም ወደ ተሰኘው መርሃ ግብራችን እናሻግራችኋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ እስራኤል። የአባቶቻችን አምላክ እግዚአብሔር እስከ ዛሬ ድረስ የጠበቀን ያቆየን ስሙ ዛሬም ዘወትርም የተመሰገነ ይሁን። በዚህ ፕሮግራም ላይ እንግዳችሁ አድርጋችሁ ስለጋበዛችሁኝ፣ ሀሳብ እንዳካፍል ስለጋበዛችሁኝ እኔም በእግዚአብሔር ስም አመሰግናለሁኝ። ስለ ራሴ በጥቂቱ ለማስተዋወቅ ስሜ ሊቀ ስዩማን ቀሲስ አክሊሉ እባላለሁ። በናይሮቢ ኬንያ ደብረ መድኃኒት መድኃኔ ዓለም ቤተክርስቲያን በዋና ጸሐፊነት እያገለገልኩኝ እገኛለሁ። ከዛም በተጨማሪ በመንፈሳዊ አገልግሎቶች ባሉት በቤተክርስቲያኑ በሚሰጡት አገልግሎቶች በተቻለ በሁሉም እንደ እግዚአብሔር ፈቃድ እያገለገልኩኝ እገኛለሁኝ። በዓለማዊ ትምህርትም በ international relationship and security የ bachelor degree በዚህ ዓመት አጠናቅቃለሁኝ ማለት ነው። በተጨማሪም በ accounting እንደዚሁ ዲፕሎማ ከዚህ በፊት ከ2 ዓመት በፊት አጠናቅቄያለሁ ማለት ነው። ይህንን ይመስላል ያለኝ። በትምህርት ቤት ሕይወት ውስጥ ትልቁ ድርሻ የተማሪው በማንበብ ላይ የተመሰረተ ነው። ትምህርት ቤት ውስጥ ተገብቶ ማንበብ ካልተቻለ የተፈለገው ውጤት አይመጣም፣ የተፈለገው እውቀትም አይገኝም። በመምህራኑ ላይ ብቻ የተመሰረተ ትምህርት መማር በተወሰነ ደረጃ የሚጠቅም ቢሆንም ወደ አንድ ሰው አእምሮ ውስጥ የሚዘልቀው የሚሰርጸው ያ የሚማሩት ትምህርት በማንበብ ሲታገዝ ነው፣ ሲደገፍ ነው። አንድ ሰው በራሱ አንድን ሀሳብ ለራሱ መረዳትን መፍጠር መቻል አለበት። ይሄም የሚሆነው በማንበብ ሲሆን ነው። ካልተነበበ፣ መጽሐፍት ካልታየ በቂ እውቀት አይገኝም። እውቀትም ውስንነት ይመጣል። በኋላም ትምህርቱን አጠናቆ አንድ ሰው ጨርሻለሁ በሚልበት ጊዜም ስለተማረው ነገር ጥያቄ ቢጠየቅ አብራራ ቢባል በበቂ ሁኔታ ላያብራራ ይችላል። ምክንያቱም ሕሊና ውስጥ በራሱ መንገድ ሕሊናው በሚፈልገው መንገድ ያንን ትምህርት ወደ ውስጡ አላሰረጸምና ነው። ያ ትምህርት ወደ ውስጣችን እንዲሰርጽ፣ እንዲገባን፣ እንድንረዳው፣ እኛ ተረድተን ሌላውን ማስረዳት እንድንችል፣ በተማርነው ትምህርት ደግሞ ውጤታማም እንድንሆን፣ ሀገራችንን ቤተክርስቲያናችንን እንድንጠቅም አንድን ትምህርት በሚገባ ተረድተን እኛ ተረድተን ለሌላው ማስረዳት በስራ ላይ መዋል ተገቢ ስለሆነ ይህም ደግሞ ሊሆን የሚችለው በማንበብ ሲደገፍ ነው። ትምህርቱን ስናነበው ራሳችን ሕሊናችን ውስጥ ይሰርጻል፣ በሚገባ ይገባናል፣ በሚገባ ማስረዳት እንችላለን እና ማንበብ እጅግ ወሳኝ እጅግ መሰረታዊ ነገር ነው። መላ በቤተሰብ ብዙም አይደለም ለነገሩ፣ ግን በምናያቸው ሰዎች አራያ በምናደርጋቸው ሰዎች ላይ ይበልጥ በማየት ነው ወደዚህ ዝንባሌ ላይ እንዳዘነብልም ያደረገኝ። ማንበብ እጅግ መሰረታዊ ነገር እንደሆነ የተረዳሁት ከምናያቸው አራያ ናቸው ከምንላቸው መምህራን፣ ከዚህ በፊት በነበሩ በቤተክርስቲያን አባቶች ላይ ተመስርቶ ነው። ወደ ቤተክርስቲያን በተለይ እጅግ በተጠጋን ጊዜ የሚያነቡ ሰዎች፣ አንብበው የኖሩ ሰዎች ውጤታቸውን በማየት ምን አይነት እውቀት እንደነበራቸው፣ ምን አይነት መንፈሳዊ ሕይወት እንደነበራቸው በማየት ነው የማንበቡን ልምድ ለማካበት ጥረት ሳደርግም የነበረው። የሚያነቡ ሰዎች ሲናገሩ ስናይ፣ ሲያስተምሩ ስናይ እጅግ በተሻለ ሁኔታ ነው ከማያነቡ ዝም ብለው ከመስማት ብቻ ከሚናገሩ ይልቅ ያነበቡ ሰዎች በሚናገሩበት ጊዜ እጅግ በሚገባ መንገድ ስለነበረ እነሱን ለመምሰል፣ እነሱን ለመተካት፣ በእነሱ መንገድ ለመሄድ፣ እነሱ እንደሚያስተምሩት ለማስተማር በመነሳሳት ነው። ዋና መንገዳቸው ምን እንደሆነ በመጠየቅ እነሱም ደግሞ በሚናገሩ ጊዜ ማንበብ ለዛ ነገር እንዳበቃቸው ብዙ ጊዜ በሚናገሩት ያንን ከመስማት ነው ይህ ዝንባሌ የመጣው ማለት እችላለሁኝ። በቤተሰብም እንድናነብ ቤተሰቦቻችን ባያነቡም እንኳን እንድናነብ፣ እንድንማር፣ የተሻለ ሰው እንድንሆን እለት እለት ግፊት አለ። ከህፃንነታችን ጀምሮ ትምህርት ቤት በመላክ የተለያዩ ነገሮችን ወደ ቤትም ስንመጣ ማንበብ ተገቢ እንደሆነ በተለያየ መንገድም ሲነግሩን ስለነበረ ቀስ በቀስ ከልጅነትም ይዘነው የመጣነው ነገር ቢኖርም ግን በበለጠ ቤተክርስቲያን ውስጥ ቀርበን ባየሁት ነገር ነው የማንበብን ዝንባሌና የማንበብ ፍላጎትን በውስጤ ያሳደርኩት ማለት እችላለሁ። ሁለቱም የየራሳቸው ጠቀሜታ ነው የሚኖራቸው። ሁለቱም የየራሳቸው መንገድ ናቸው። የየራሳቸው መዳረሻ አላቸው። ስለዚህ በዓለማዊም ብንሄድ በዓለማዊ የምናነባቸው መጽሐፍቶች ለምንደርስበት ቦታ መሰረት ናቸው። በመንፈሳዊ ሕይወትም ስንጓዝ ለመንፈሳዊ ሕይወታችን ደግሞ መዳረሻ መጽሐፍቶቹ ወሳኝነት አላቸው። ልዩነታቸው እነዚህኛዎቹ ዓለማዊ በዓለም የሚቀሩ ሲሆን እነዛ ደግሞ መንፈሳዊ ናቸው። ከዚህ ባሻገር ላለው ሕይወትም መሰረት ይሆናሉ የሚለው በዓለምና በመንፈሳዊነት መካከል በዋናነት ባለው ልዩነት ላይም በመጽሐፍቶች ላይም ያለው ልዩነት ይሄ ነው። በዓለማዊ መጽሐፍትም ብዙ ጊዜ የማይጠቅሙ ወይም ደግሞ ሕይወትን ሊያበላሹ የሚችሉ መጽሐፍት ሊኖሩ ይችላሉ። በዓለማዊ ላይ ሕግ ስለሌለ ማንም ሰው የፈለገውን መጽሐፍ የተፈቀደለት በመሆኑ ዓለማዊ መጽሐፍት ላይ ጥንቃቄ ማድረግ ያስፈልጋል። ያተገኘው መጽሐፍ ላይነበብ ይችላል። በዓለማዊ መጽሐፍት ላይ መምረጥ ያስፈልጋል። የሚገነቡት የትኞቹ ናቸው ብሎ ማወቅ ያስፈልጋል። እንደው ተገኘ ተብሎ ማንኛውም ዓለማዊ መጽሐፍት አይነበብም። በቤተክርስቲያን ያሉ መጽሐፍት ግን ሁሉም የቤተክርስቲያን መጽሐፍት ጠቃሚ ናቸው። መንፈሳዊነትን የሚያሳድጉ ናቸው። እግዚአብሔርን እንድናውቅ የሚያደርጉ ናቸው። መንፈሳዊ ሕይወታችን እንዲበረታ፣ እንዲጠነክር፣ የተሻለ ክርስቲያን፣ የተሻለ መንፈሳዊ እንድንሆን የሚያደርጉ ናቸው። ስለዚህ ሁለተኛውም ልዩነት ይህ ሊሆን ይችላል። በዓለማዊ ላይ መምረጥና መጠንቀቅ ያስፈልጋል። በመንፈሳዊ ሕይወት ላይ ያሉ መጽሐፍት ግን በሙሉ ማለት በሚቻልበት ደረጃ ከአንዳንድ መንፈሳዊ መስለው ምንፍቅና በውስጣቸው ከተቀመጠባቸው በቀር ሙሉ በሙሉ ማለት በሚቻል ደረጃ ጠቃሚ ናቸው። ሁሉንም ብናነባቸው እንጠቀማለን እንጂ ሊጎዳን የሚችል መንፈሳዊ መጽሐፍት የለም። ስለዚህ ልዩነታቸው ይሄ ነው።
በተወሰነ ልዩነት አስተውያለሁ ማለት እችላለሁኝ። ምክንያቱም በላጤነት በምንኖርበት ጊዜና ቤተሰብ መስርተን ከመኖር ከጀመርንበት ጊዜ በኋላ ልዩነት አላቸው። ጊዜዎቹ ራሱ ልዩነት አላቸው። ቀድሞ በራሳችን ባወጣነው መንገድ ብቻ ተመርተን ወደ ፈለግንበት መሄድ እንችላለን፣ ወደ ፈለግንበት መድረስ እንችላለን። ቤተሰብ ከመጣ በኋላ ግን እንደ ልብ ልሁን ላጤ እንዳለን ወደ ፈለግንበት ሀገር ሄደን ወደ ፈለግንበት ቦታ ሄደን መዋል መሰንበት አይቻልም። ዞሮ ዞሮ ወደ ቤት መምጣት ስለሚገባ በተወሰነ ደረጃ ያዝ የሚያደርገው ነገር አለ። በማንበብም ሕይወት ላይ እንደዚሁ ከቤት ውስጥ ካለው ትንሽ የስራ መደራረብም ልጆች ጋም ትኩረት ከማድረግም ተያይዞ የንባብ ጊዜ ይቀንሳል። ድካምም ስለሚፈጥር ንባብም ደግሞ የተሻለ የራሱ ቦታ ስለሚፈልግ ያንን ቦታም ከማግኘትም ጊዜም ከማግኘትም አንጻር ንባብ ይቀንሳል የሚል ግምት አለኝ። ግን ዞሮ ዞሮ በተገኘው ነገር፣ በተገኘው አጋጣሚ፣ በተገኘችው ትርፍ ሰዓት ንባብን ማቆም ስለማያስፈልግ የተቻለውን ያህል እየጣርኩኝ ነው የምገኘው። ግን እንደቀደመው አይደለም፣ እንደቀደመው አይደለም። እዚህ ላይ የጊዜ መጣበብ ስለታየ ንባብ በተወሰነ ደረጃ ቀንሷል ማለት እችላለሁ። ግድም መሆን ስላለበት ልጆቻችን አሁን ባለው ጊዜ ህፃናትም ስለሆኑ ለህፃናት በሚመጥናቸው መንገድ፣ እነሱን በሚስባቸው መንገድ ወደ መጽሐፍት እንዲሳቡ የተቻለኝን ያህል እጥራለሁኝ። ለነሱም ጠቃሚ የሚሆነውም ከተለያዩ ከፊልም ከማየት፣ የተለያዩ ስልኮች ላይ ከማዘንበል ይልቅ ወደ መጽሐፍት እንዲያዘነብሉ ፍላጎትም ስላለኝ በተቻለው አቅም ወደዛ እንዲያዘነብሉ የተለያዩ የህፃናት መጽሐፍትን በማዘጋጀት ወደ ወረቀት እንዲመለከቱ፣ ቁጥሮችን፣ የተለያዩ ነገሮችን ከቴሌቪዥን ይልቅ በወረቀት ላይ እንዲያዩዋቸው የራሴን ጥረት አደርጋለሁኝ ማለት እችላለሁ። በተለይ ባለንበት ዘመን ብዙ ጥረቶች ያስፈልጋሉ፣ ብዙ ስራዎች ያስፈልጋሉ። ልጆች ከመጽሐፍት እየራቁ ያለበት ሁኔታ ነው ያለው። እውነት ለመናገር ብዙ ህፃናት ወደ ቴሌቪዥኑ፣ ወደ ስልኮች፣ ወደ ኮምፒውተር ነው ፍላጎታቸውም አቅርቦቱም ያለው በብዛት በቤተሰብ ደረጃ ስንመለከተው ከዛ ላይ እንዲያነቡ፣ ከዛ ላይ እንዲያውቁ፣ ከዛ ላይ የሚፈልጉትን እንዲያገኙ በማሰብ ምንም እንኳን ጠቃሚ ቢሆኑም አስፈላጊ ቢሆኑም ለህፃናቱ እነዛን ማወቅም የግድም ስላለባቸው አስፈላጊም ቢሆኑ እነዚህ ነገሮች ግን ተጽዕኖ እንዳይፈጥርባቸው፣ መጽሐፍት ማንበብን እንዳያስተዋቸው፣ ከመጽሐፍት እንዳያርቋቸው ደግሞ ጥንቃቄ ማድረግ ያስፈልጋል። በተቻለው ህፃናትን ከመጽሐፍት ጋር ማግባባት፣ መጽሐፍትን የበለጠ በእጃቸው ላይ በመስጠት በማሳየት እንዲያነቡ ማለማመድ ያስፈልጋል። እኛ ካላለማመድናቸው፣ እኛ ካላሳየናቸው ህፃናቱ በራሳቸው ተነስተው መጽሐፍትን ሊመርጡ አይችልም እና የኛ ጥረት ወሳኝነት አለው። ወደ መጽሐፍት እንዲያዘነብሉ፣ ወደ መጽሐፍት እንዲያዩ ማድረግ ያስፈልገናል። ሁሉም ቤተሰብ ይህንን ትኩረት ሊሰጠው ያስፈልጋል። በኋላ በኮምፒውተርና በቴሌቪዥን ያደጉ ህፃናት መጽሐፍትን ማንበብ አለባችሁ ብንላቸው ሊከብዳቸውም ይችላል፣ ላይሰሙንም ስለሚችሉ ከወዲሁ በህፃንነታቸው መጽሐፍት ላይ ያላቸውን ፍላጎት እንዲዳብር ማድረግ፣ መጽሐፍትን እንዲወዷቸው እንዲያውቋቸው ማድረግ አስፈላጊ ነው የሚል ሀሳብ አለኝ። ተያይዞ ነው አሁን ከህፃናቱም ጋር ባልነው ወጣቶች ላይም የሚታየው ነገር ወደ ቴክኖሎጂው ማዘንበል አለ። ተፈላጊም ነው ያስፈልጋልም፣ ጊዜውም የሚጠይቀውም እሱን ነው። ነገር ግን የብዙ ወጣቶች ህይወት አሁን በቴክኖሎጂ ላይ በመመስረቱ ከመጽሐፍት ጋር ተራርቋል። መጽሐፍትን በቀላሉ ኦንላይን ላይ ማግኘት ስለተቻለ፣ ስልክ ላይ ማየት ስለተቻለ ዞሮ ዞሮ ማንበብ ነው በሚል እሳቤ፣ ዞሮ ዞሮ ዋናው የሚያስፈልገው ማወቅ ነው በሚል እሳቤ መጽሐፍትን ወደ ጎን ትቶ ሁሉን ነገር ከኢንተርኔት ላይ መልቀም፣ ሁሉን ነገር ከኢንተርኔት ላይ መውሰድ እንደ ዘመናዊነትም ተቆጥሮ ብዙ ሰው ከመጽሐፍ ተራርቋል እና ወጣቱ ይህን ነገር ጥንቃቄ ሊያደርግበት ያስፈልጋል እላለሁኝ። ዋናው ነገር እውነትም ማወቅ ነው። መጽሐፍቶች የሚናገሩትን ነገር ሀሳቡን መውሰድ ነው። ግን መጽሐፍቱ በራሳቸው የራሳቸው የሆነ ጥቅም አላቸው። መጽሐፍትን ወረቀትን መመልከት በራሱ የሚጠቅመው ነገር አለ። በተለይ በመንፈሳዊነት ላይ ስንመለከት አብዛኛው ቅዱሳት መጽሐፍት በእጅ መያዝ ነው ያለባቸው። በመጽሐፍ ደረጃ ነው መቅረብ ያለባቸው። የምንሳለማቸው የምንዳስሳቸው ናቸው መሆን ያለባቸው እንጂ ከስልክ ላይ ጸሎት ለመጸለይ ቅዱሳት መጽሐፍትን ለማንበብ ስልክን በምንጠቀምበት ጊዜ እነዚህን መጽሐፍቶች በራሳቸው የምናገኝባቸውን በረከቶችም ወደ ማጣት በኋላም ደግሞ ይህ የስልክ ዘመን ምናልባት እነዚህን ቅዱሳት መጽሐፍትን ቢያጠፋቸውና በተወሰነ ቁጥራቸውን ቢቀንስ መጽሐፍትን አንብቦ ወደ መጽሐፍት ተመልሶ መጽሐፍትን አግኝቶ የማንበቡ ልምድ ስለሚጠፋ እሱንም ልምድ ስለሚያጠፋው በተወሰነ ሊጎዳ ይችላል እና ወጣቶችም ቢሆኑ ከዛ ነገር በተወሰነ ቀንሰው መጽሐፍትን በእጃቸው ይዘው ወረቀትን እያዩ መለማመድ መቻል አለባቸው። መጽሐፍትን መዳሰስ መቻል አለባቸው። በራሱ አስፈላጊ ስለሆነ የራሱ የሆነ ጠቀሜታ ስላለው ነውና ከመጽሐፍት ጋር ያላቸውን ቅርርብ ቢጨምሩ የሚል ምክር መለገስ ፈልጋለሁ። የሚባለው ምንድነው? በኢንተርኔት የምናነባቸውና ከመጽሐፍት ላይ የምናነባቸው ሁለቱ ልዩነት አላቸው። ከኢንተርኔት ላይ ስናነብ አንዳንድ ጊዜ ሀሳቦቹ ቁንጽል ነው የሚሆኑት። አንድ ሰው ማለት የሚፈልገውን ብቻ ከአንድ መጽሐፍ አውጥቶ ኢንተርኔት ላይ ሊጽፍ ይችላል። ነገር ግን ዋናው ጥልቅ እውቀት ያለው መጽሐፍቶቹ ላይ ነው እና ከኢንተርኔት ላይ አግኝተን የምናውቃት ቁንጽል እውቀት መጽሐፉን እንደምናውቅ አድርገን መጽሐፉን እንዳነበብን አድርገን ስሜት ሊሰማን ይችላል። ግን እነዚህ ቁንጽል እውቀቶች ሊያጠፉም ይችላሉ። እንዲሁም ደግሞ መጽሐፉንም ላይ የተጻፈውን ሀሳብ ተበላሽቶም ሊሆን ይችላል እያነበብ ነው ያለነውና መጽሐፍትን ማንበብ ያስፈልጋል። መጽሐፍ የሚያነብ ሰው ነው በኋላ መጽሐፍ መጻፍ የሚችለው። መጽሐፍ አጻጻፍ ራሱ የምንማረው መጽሐፍቶቹን በመመልከት በማንበብ ነው የመጽሐፍም ልምድ የምናዳብረውና በዚህ በኩል ጠቀሜታ አለው እና ማንበብ ያስፈልጋል መጽሐፍትን ይዞ የሚል ሀሳብ ማካፈል እፈልጋለሁ። መንፈሳዊ መጽሐፍት ጠቀሜታቸው ብዙ ነው። ለእውቀት ቢባል ለእውቀት መሰረቶቹ መጽሐፍት ናቸው። ለመንፈሳዊ ሕይወት ቢባል ለመንፈሳዊ ሕይወት መሰረቶቹ መጽሐፍት ናቸው። ከሁሉ ሁሉ በላይ ደግሞ መጽሐፍ ቅዱስ የምንለው ራሱ መጽሐፍ ነው። የሕይወት መጽሐፍ የሆነው የሕይወት መሰረት የሆነው የእግዚአብሔር ቃል የሆነው በመጀመሪያ ደረጃ ተጽፎ ያገኘነው በመጽሐፍ ደረጃ ነው እና ለሁሉ ነገር የሚጠቅመው መጽሐፍት ናቸው ማለት ነው። ስለዚህ አንድ ክርስቲያን የሆነ መንፈሳዊ የሆነ አገልጋይ የሆነ ዘወትር ቅዱሳት መጽሐፍትን ሊያነብ ያስፈልጋል። ሕሊናውን ማንቀሳቀስ ሕሊናውን ማሰራት የሚችለው በማንበብ ውስጥ ነው። የማያነብ ክርስቲያን የማያነብ መንፈሳዊ ሰው መንፈሳዊ ሕይወቱ ትኩስ አይሆንም። ሁልጊዜ የቀዘቀዘ፣ ሁልጊዜ የተዳከመ፣ ሁልጊዜ ተስፋ መቁረጥ ውስጥ፣ ሁልጊዜ የፊቱን የማይመለከት ነው የሚሆነው ቅዱሳት መጽሐፍትን የማያነብ ሰው። እና በሚያነብበት ጊዜ ቅዱሳት መጽሐፍትን ሲያነብ፣ የቅዱሳንን ሕይወት ሲመለከት፣ መጽሐፍ ቅዱስን ሲያነበው፣ ሲገባው፣ ሲረዳው በማንበብ ውስጥ በሚያገኘው እውቀት መንፈሳዊ ሕይወቱም የበረታ ይሆናል። የማያነብ ሰው ግን እንዲሁ ብቻ ቃልን ብቻ በመስማት ከሆነ መንፈሳዊነቱን የመሰረተው በዚህ ጉዳት ሊደርስበት ይችላል። መንፈሳዊ ሕይወቱም ሊዳከም ይችላል እና መንፈሳዊ ሕይወትን ለማበርታት ማንበብ ያስፈልጋል። ማንበብ በተለይ በቤተክርስቲያን አብዛኞቹ መጻሕፍት በመጽሐፍ ደረጃ ነው የተዘጋጁት። በተለይ የቅዱሳን መጽሐፍት፣ የትርጓሜ መጽሐፍት፣ የቅዱሳን አበው መጽሐፍት በመጽሐፍ ደረጃ ነው ያሉት። እነዚህ መጽሐፍት በመጽሐፍ ደረጃ ስላሉ በኢንተርኔትም ስለማይገኙ አብዛኞቹ የተወሰኑት ቢገኙም አብዛኞቹ ስለማይገኙ የአባቶቻችን የሆነውን ትውፊት ወደ ማጣት እንመጣለን ማለት ነው። ያንን ወደ መርሳት እንመጣለን።
ሁሉን ነገር ወደ መዘንጋትና ወደ መተው ወደ መሰላቸት እንመጣለን እና ይችን ቤተክርስቲያን የሚረከብ ሰው ደግሞ የሚያነብ፣ ከመጽሐፍት ጋር ቅርርብ ያለው፣ የቤተክርስቲያን መጽሐፍት የሚያውቃቸው አይቶ ይሄ ይሄ መጽሐፍ ነው፣ ይሄ ይሄ መጽሐፍ ነው፣ ይሄ ለዚህ ይጠቅማል ብሎ የሚያውቅ ትውልድ ደግሞ መምጣት አለበት። እነዛን መጽሐፍት የማያውቅ ትውልድ ከተረከባት ቤተክርስቲያኗን አደጋ ላይም ልትወድቅ ትችላለች እና መጽሐፍት እጅግ በጣም ጠቃሚ ለመንፈሳዊ ሕይወትም ለእውቀትም ቤተክርስቲያኗንም ተረክቦ ለሚቀጥለው ትውልድም ለማስተላለፍ የተመሰረቱት መጽሐፍት ላይ ነው። እያንዳንዱ ስርዓት ያለው መጽሐፍ ላይ ነውና መጽሐፍት እጅግ በጣም ጠቃሚ ናቸው የሚል ሀሳብ አለኝ። ለዛሬ በእጄ ላይ የያዝኩትን ሁሉም መጽሐፍ ጠቃሚ ስለሆኑ መንፈሳዊ መጽሐፍት አንዱ ከአንዱ ለማበላለጥ ሳይሆን እየራሳቸው የራሳቸው ጥቅም አላቸው። በየራሳቸው በየዘርፋቸው የራሳቸው ጥቅም አለና በእጄ ላይ ያለውን ይህንን መጽሐፍ በጥቂቱ ለማስተዋወቅ ክርስቲያኖችም መንፈሳዊ አገልጋዮችም እንዲጠቀሙበት ለማስተዋወቅ ያሰብኩት ይህንን መጽሐፍ ነው። ስርዓተ አምልኮ ዘኦርቶዶክስ ተዋሕዶ ይላል። ይህ በመጋቤ ሐዲስ ልዑለ ቃል አካሉ ዓለሙ የተዘጋጀ መጽሐፍ ነው። እጅግ በጣም ድንቅ የሆነ መጽሐፍ ነው። ሁሉም አገልጋይ፣ ሁሉም ተገልጋይ ይህንን በቤቱ ሊያስቀምጥ ያስፈልጋል። ይህ መጽሐፍ እንደ ግጻዌ እንደ ማውጫ አንድ ዓመት ሙሉ ኦርቶዶክስ ቤተክርስቲያን በየሰንበታቱ የምታስተምረውን ትምህርት፣ የሚነበቡትን ወንጌላት፣ የሚነበቡትን መልእክታት በሙሉ ይዞ ጽፎ የተገኘ ነው። ከነ ማብራሪያው የዕለቱ ወንጌል ምን ማስተላለፍ ፈልጎ ነው፣ ምን መናገር ፈልጎ ነው ብሎ ወንጌሉንም አብራርቶ በደንብ በዝርዝር ያስቀመጠ መጽሐፍ ነውና ይህንን መጽሐፍ ይዘን በመገኘታችን ብቻ ቤተክርስቲያን ውስጥ በየዓመቱ በየሳምንቱ በየቀኑ የሚነበቡትን የሚሰጡትን ትምህርቶች በቀላሉ ለማወቅ ለመረዳት ቀድመን ለመዘጋጀትም ይጠቅመናል። በተለይም ደግሞ ለአገልጋዮች ለሰባኪያን ወንጌል አገልጋዮች እጅግ በጣም ጠቃሚ ነው። በተለይ ጀማሪ ወደ አገልግሎት እየቀረቡ ላሉ ወደ አገልግሎት እየመጡ ላሉ ተተኪ አገልጋዮች እጅግ በጣም መሰረት ነውና ይህንን መጽሐፍ በዚህ ፕሮግራም ላይ የምትሳተፉላችሁ እንድትጋበዙ እጋብዛለሁኝ። እንድታውቁት፣ እንድታነቡት፣ እንድትጠቀሙበት ይህንን እጋብዛለሁኝ ማለት ነው። ስርዓተ አምልኮ ዘኦርቶዶክስ ተዋሕዶ የሚል መጽሐፍ ለዛሬ ይዤ የቀረብኩት ይህንን ነው ማለት ነው።
እነሆ ከመርሃ ግብራችን ተመልሰናል። እንዴት አገኛችሁት? ከመንፈሳዊ መጽሐፍት የተሰኘውን መርሃ ግብራችንን በእርግጥ ብዙ እንዳተረፋችሁበት እምነታችን ነው። እንዲሁም ቀጣይ እህቶችን፣ ወንድሞችን፣ የተለያዩ የቤተ ክርስቲያን ሊቃውንትን እየጋበዝን በሰፊው መርሃ ግብሩን ወደ እናንተ ማድረስ እንቀጥላለን። ስለነበረን ጊዜ የአምላካችን የቅዱስ እግዚአብሔር ስሙ የተመሰገነ ይሁን።